አሁን በዚህ መሰረት እግዚአብሔር ይመስገን የሚለውን ዜማ ጀምረናል። መነሻ መነሻውን ጽፌላችኋለሁ። 1 4 2 0 0። እነዚህ በዜማ በዜማ መሀል ትንፋሽ ሄዶ ዘማሪው ከዘግቶ ድጋሚ ሲያነሳ ቦታው እንዳይጠፋቸው መነሻ መነሻዎቹን በቁጥር ጽፌላችኋለሁ። በዚህ መሰረት ይሄ ሲሆን አንድ ይላል፣ እግዚአብሔር ይመስገን ነው የሚለው ሲል አውራጣት እዚህ ጋር እንደምታዩት አውራጣት አንድ ነው። እዚህ ጋር ጽፌ ያለው አሁን ምን ያደርጋል? መጨመር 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 መድገም፣ ከዛስ መጨመር፣ ከዛ መቀነስ። ይሄ ነው የመጀመሪያው የዜማ ፍሰት ማለት። ስለዚህ እግዚአ መጨመር ነው። አ መጨመር ነው። ቆይ ይቅርታ፣ እዚህ ጋር እናየዋለን። እንደገና ከአንድ ነው የሚጀምረው። አንድ እግዚአብሔር ይመስገን ወደ ኋላ ይመለሳል። ማለትም ከዚህ ጋር ከአንድ ይጀምራል። እግዚአብሔር 0 ይህ እዚህ ጋር ይደግማል ማለት መ ሲል ዞሮ ወዴት ይመጣል? ወደ አውራጣት ይመጣል። ከዛ መቀነስ ነው የሚለው ወደ ዜሮ ይመለሳል። ስለዚህ እግዚአብሔር ይመስገን ከአራት ይጀምራል። ቀጥሎ ከዚህ አራት ማለት 1 2 3 4 ከዚህ ስጣት ማለት ነው። እግዚአ መጨመር ነው። ከዛ መቀነስ ነው። ብሔር መቀነስ ነው። ይህ መጨመር ነው። መ መጨመር ነው። ስገን መቀነስ ነው። ከዛ እዚህ ጋር ደግሞ ይመጣል ሁለት ሁለት ማለት አንድ ሁለት ሁለት ማለት እቺ ነች። አያችሁት? እዚህ ጋር ሁለት መጨመር ነው። ከዛስ መጨመር ለ ከዛ መቀነስ ነው። ለዚህ ይመለሳል። ከዛ ያደረሰን ሲል ከዜሮ ነው የሚጀምረው። ባዶ ክር መጨመር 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 መቀነስ ነው የሚቀንስ የሚጨርሰው ማለት ነው። ያደረሰን ለዚህ እዚህ ጋር ለዚህ ይመለሳል ማለት ነው። ከዛ ያደረሰን ከዜሮ ነው የሚጀምረው። ያደረሰን እግዚአብሔር ይመስገን እዚህ ጋር እየደጋገመ ይዘጋል ማለት ነው። ዜማ በጣም ቀላል ነው። አሁን ቀስ ብላችሁ ዜማ መውጣት መውረድ የሚለውን በዚህ ልምምድ ውስጥ ነው የምትገቡት። አሁን እዚህ ጋር ግጥም የለም፣ የዜማው ሀሳብ ግን አለ። በዚህ መሰረት እግዚአብሔር ይመስገን እነዚህን የዜማ ፍሰቶች በደንብ ይሄን በማየት ብቻ በድምጻችሁ ላይ ያለውን አወራረድና አወጣጥ መረዳት ትችላላችሁ ማለት ነው። በጣም ቀላል። አሁን እግዚአብሔር ይመስገን ከዛስ አሀ ለዚህ አያችሁት minus ነው የሚመጣው። ከዛስ ከዜሮ ነው ያደረሰን ለዚህ መመለስ ነው ማለት ነው። ከዛስ ያደረሰን እግዚአብሔር ይመስገን ላ ላ ላ ላ ተመሳሳይ ድምጽ ነው ማለት ነው። እና የዜማው ፍሰት እንዲሁ በአወጣጡ ትረዱታላችሁ። ስለዚህ እነዚህን የዜማ ሕግ ብለን የያዝናቸውን መርሳት የለብንም። የዜማ ሕግ አንደኛው ምንድን ነው? ከፍታ ነው። ከዛ ዝቅታ ነው እና ድግግሞሽ ነው ማለት ነው። በቃ ከፍታውን በመደመር ዝቅታውን በመቀነስ ድግግሞሽን እኩል ይሆናል በማለት ተግባባን ማለት ነው። በዚህ መሰረት ነው የምትረዱኝ። ስለዚህ ከፍታ ማለት ድምፁ ከፍ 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 ከነበረበት የእርግብግቢት መጠን ትንሽ ከፍ እያለ ሲል ና ና አሁን የመጨመር ነው። ና ና መመለስ ነው። ና ና መውጣት ነው። ና ና መውረድ ነው ማለት ነው። ና ና ና ና ተመሳሳይ ነው። ዜማ ከነዚህ ውጪ በፍጹም አይሰራም።